ሰላም ጤና ይስጥልን የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ከመቀሌ የደረሰን ዜና አለ። ባሻ ደስታ ጠዋት ላይ አይዟችሁ ጀግናችን ተርፏል ብሎ ጽፎ አይተን ነበር። ወዲያውኑም ሰርዞታል። ጠላቶቻችን ባደረጉብን የድሮን ጥቃት ጀግናችን አጥተናል ሲልም ጽፎታል። ጠላቶች በመሪዎች ላይ ያነጣጠረ ጥቃት በመፈጸም ትግል የሚቋረጥ እየመሰላቸው ነው። ይህ ትግል የትውልድ መሆኑ አልገባቸውም። በግለሰቦች የተመሰረተ ትግል የለም። ይሁን እንጂ አንድም ሰው ቢሆን ውድ ስለሆነ ልናጣ አይገባም። መሪዎች የበለጠ ጥንቃቄ እንዲያደርጉና የሕዝባቸው ጥርጣሬ ከግምት ውስጥ አስገብተው እንቅስቃሴ ሊያደርጉ ይገባል ሲልም ጽፏል። ይህ እንዲህ እንዳለ ባንዳዎች አሁንም ከትግራይ እንዳልጠሩ ማሳያ ነው፣ ሊታሰብበት ይገባል። አብርሃም በላይ ደሞዝ እየላከ የሚቀልባቸው ቅምጥ ባንዳዎች ትግራይ ውስጥ እንዳሉ ይታወቃል። እንዲሁም በስደተኛ ስም ትግራይ ያሉ ኤርትራውያን ከፍተኛ ጥንቃቄ ሊደረግባቸው ይገባል ሲል የምርኮኞችን አያያዝም ከፍተኛ ትኩረት ይሻል ሲልም ጽናት ለማይቀረው ድል ብሏል። አድማጭ ተመልካቾቻችን፣ እንግዲህ በመቀሌ በተደረገ የድሮን ጥቃት 10 ሰዎች መሞታቸውና ወደ 17 ሰዎች መቁሰላቸውን የ TPLF TV ዘግቦ አይተናል። አድማጮቻችን፣ እንግዲህ ማን እንደሞተ ስሙ ይፋ ባይሆንም ግን በህወሓት ሰዎች የሚነገረው በጣም በከባድ ሁኔታ ሀዘን ውስጥ መሆናቸውን አንዳንድ መረጃዎች ያሳዩናል ማለት ነው። በጣም ከባድ አደጋ እንደደረሰባቸው ይታወቃል። ነገር ግን ስሙ ይፋ አልተደረገም። አድማጭ ተመልካቾቻችን፣ የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ዛሬ መስከረም 4 ቀን 2015 ዓ.ም ጀምሮ የሰዓት ገደብ ማሻሻያ አድርጓል። ከጸጥታ መዋቅር ውጭ በከተማችን በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው ብሏል። ሁለተኛ፣ ከተፈቀደላቸው የመንግስት የጸጥታ አባላት ውጭ የሰራዊቱን አልባሳት መልበስ የተከለከለ ነው ብሏል። ሶስተኛ፣ ሐሰተኛ ወሬ በመልቀቅ የከተማዋን ማህበረሰብ የሚያውኩ አሉባልታዎች በሚዲያዎችና በአገልግሎት መስጫ ተቋማት በማሰራጨት ህዝቡን ማዋከብ በጥብቅ የተከለከለ ነው ብለዋል። አራተኛ፣ በከተማችን የህዝብ አገልግሎት የሚሰጡ ባንክ ቤት፣ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች፣ የንግድ ተቋማትና የመሳሰሉት መዝጋት ፍጹም የተከለከለ ነው። አምስተኛ፣ ማንኛውም የግል ተሽከርካሪ ለጸጥታ ስራ ትብብር ሲጠየቅ የመተባበር ግዴታ አለበት። ነገር ግን ተሽከርካሪውን የሚያሽግ፣ የሚያሸሽ ሆነ ብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ግለሰብ እና ድርጅት ተጠያቂ ይሆናል ብሏል። ስድስተኛ፣ የመኖሪያ ቤትና የመኝታ አልጋ የሚያከራይ ግለሰብ የተከራዮቻችሁን ማንነት የመለየትና የታደሰ መታወቂያ ስለመያዛቸውም የማረጋገጥ ግዴታ ሲኖርባችሁ አጠራጣሪ ጉዳይ ሲኖር ለጸጥታ አካል ሪፖርት ማድረግ ኃላፊነታችሁ እንድትወጡም በግልጽ እናሳስባለን ብለዋል። ሰባተኛ፣ ጸጉረ ልውጥ ሰው የሚያገኝ ግለሰብ በቅርቡ ለሚገኘው የጸጥታ አካል የመጠቆምና የማቅረብ ኃላፊነት ይኖርበታል። ከነሐሴ 29 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ መሆኑን እናሳውቃለን። ዘጠኝ፣ ማንኛውም የመንግስትና የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃው ያለ ጸጥታ አካላት የሚሰጠውን ስምሪት አካባቢው የመጠበቅ ኃላፊነትና ግዴታ አለበትም ብሏል። አስረኛና የመጨረሻ፣ አግባብነት የሌለው የዋጋ ንረት መፍጠር፣ በሸቀጦችና በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝብን ማሰቃየት፣ በማንኛውም ህገወጥ እንቅስቃሴ ውስጥ መገኘት በህግ ያስጠይቃል ብሏል የወልዲያ ከተማ አስተዳደር የጸጥታ ምክር ቤት። በጋዝ ሲሊንደር ፍንዳታ አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት ደረሰ። በንግድ ሱቅ ላይ የተለጠፈው የኤሌክትሮኒክስና የባኞ ዕቃዎች መሸጫ ማስታወቂያ የአደጋ ጊዜ ሰራተኞችን አሳስቷል። በጋዝ ሲሊንደር መሸጫ ሱቅ ላይ በደረሰ የእሳት አደጋና እሳቱን ተከትሎ በተፈጠረ የጋዝ ሲሊንደር ፍንዳታ ቦታው ላይ ቀድሞ በደረሱት አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋው የደረሰው ትላንት መስከረም 3 ቀን ከምሽቱ 5 ሰዓት ከ5 ደቂቃ ላይ በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታ ሶማሌ ተራ አካባቢ በሚገኝ የጋዝ ሲሊንደር መሸጫ ሱቅ መሆኑን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ጉዳት የደረሰባቸው የአደጋ ጊዜ ሰራተኞች በአቤት ሆስፒታል ሕክምና እየተደረገላቸው ይገኛል። በንግድ ቤቱ ላይ የደረሰው የእሳት አደጋ ተዛምቶ ጉዳት እንዳያደርስ በሌሎች የአደጋ ጊዜ ሰራተኞች እሳቱ በቁጥጥር ስር መዋሉንም ገልጸዋል። የአደጋ ጊዜ ሰራተኞቹ አስፈላጊውን ጥንቃቄ እንዳደረጉ የጋዝ ሲሊንደር መሸጫ እንደነበረ መረጃ አልነበራቸውም ሲሉ አቶ ንጋቱ ጨምረው ተናግረዋል። በንግድ ሱቁ ላይ የተለጠፈው የኤሌክትሮኒክስና የባኞ ዕቃዎች መሸጫ ማስታወቂያ የአደጋ ጊዜ ሰራተኞችን አሳስቷቸዋልም ተብሏል። ማንኛውም የንግድ መሰል አገልግሎት የሚሰጡ ግለሰቦችና ተቋማት በውስጣቸው ስለሚሸጡት ወይም ስለሚያከማቹት ንብረት አይነቶች በግልጽ ማስታወቂያ ማሳወቅ እንዲህ ያልታሰበ አደጋን ማስቀረት የሚያስችል ኮሚሽኑ አስታውቋል። የኮሚሽኑ ኮሚሽነር እና አመራሮች ጉዳት የደረሰባቸውን ባለሙያዎች ሆስፒታል ተገኝተው ጎብኝታቸዋል ሲል ብስራት ሬዲዮ ዘግቦ አይተናል። ከቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት ተቀጣ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠና 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት ዕድሜ ካላቸው ከአባቱ እናት ጋር ይኖር የነበረ ሲሆን ከቤት ውጣ ብለውኛል በሚል ምክንያት ከምሽቱ 2 ሰዓት ተኩል ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸውን እንዲያልፍ ማድረጉን ፖሊስ አሳውቋል። ፖሊስ ክስ ለመመስረት የሚያስችሉ ልዩ ልዩ የቴክኒክና የታክቲክ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትበትም አድርጓል። የተከሳሽ ሮቤል ቴዎድሮስን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ከባድ ውንብድናና ግድያ ወንጀል ችሎት ግለሰቡ ጥፋተኛ መሆኑን በማረጋገጡ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል ተብሏል። የአማራ ባለሀብቶች በጎንደር ቀጠና ለሚገኙ ሆስፒታሎች የተለያዩ የአልባሳትና የፍራሽ ድጋፍ አድርገዋል። የአማራ ባለሀብቶች የሎጂስቲክ አስተባባሪ የሆኑት አቶ ሙሉጌታ ቢያዝን እንደገለጹት የህወሓት የሽብር ቡድን ለሶስተኛ ጊዜ የከፈተውን ጦርነት ተከትሎ የአማራ ባለሀብቶች በተለያዩ ግንባሮች ለጥምር ጦሩ የተለያየ ድጋፎች እያደረጉ እንደሚገኙም አንስተዋል። ይህን ተከትሎም የአማራ ባለሀብቶች በክልሉ በችግሩ ተጋላጭ በሆኑ በተለያዩ ዞኖች የሚሰራጭ ከ13.1 ሚሊዮን ብር በላይ ግምት ያላቸው የተለያዩ አልባሳት ጨምሮ የፍራሽ ድጋፍ ማድረጋቸውን ተናግረዋል። የሽብር ቡድኑ እስኪደመሰስ ደጀነታቸውን አጠናክረው እንደሚቀጥሉም አክለው ተናግረዋል። በርክክብ ፕሮግራሙ የተገኙት የጎንደር ግብርና የጤና አስተባባሪ የሆኑት ብርጋዴር ጄኔራል ዳዲ አስፋው በበኩላቸው ባለሀብቶች ሆነ ህዝባችን በማንኛውም ነገር ሁሉ ከጎናችን ሆኖ አስፈላጊውን ድጋፍ እያደረገ መሆኑን ገልጸዋል። በህዝባችን ብርታት ማንኛውም ግዳጅ ለመወጣት ዝግጁ መሆናቸውን ያረጋገጡ ሲሆን ለዚህ ኩሩ ህዝብ ብንሞትም አይቆጨንም ብለዋል። የማዕከላዊ ጎንደር ዞን ጤና መምሪያ ኃላፊ አቶ ገቢያው አሻግሬ የአማራ ክልል ባለሀብቶች ላደረጉት ድጋፍ ምስጋናቸውን አቅርበው ሁሉም አካል ደጀነቱን አጠናክሮ እንዲቀጥል መልእክት አስተላልፈዋል። በትናንትናው ዕለት የህዝብ ትራንስፖርት ማህበረቶች ለአምባ ጊዮርጊስ ሆስፒታል የአልባሳት ድጋፍ ማድረጋቸውንም ገልጸዋል። በተመሳሳይ ግሩም ሳሙና ድርጅትም ለሳንጃ ከተማ ሆስፒታል ከ51 ሺህ ብር በላይ ግምት ያለው የሳሙና አቅርቦት ማድረጉም አክለው ገልጸዋል። በመሆኑም ያለ ህዝብ ደጀነት ጦርነት አሸናፊ መሆን አንችልም እና ሁሉም የህብረተሰብ ክፍል በሚችለው ሁሉ ለሰራዊቱ ደጀነት አጠናክሮ እንዲቀጥል አሳስበዋል። ድጋፉ በሕክምና ላይ ለሚገኙ የሰራዊት አባላት እንደሚውልም ነው የተነገረው። አቶ ደመቀ መኮንን በንግሥት ኤልሳቤት ሁለተኛ ህልፈተ በተዘጋጀው የሐዘን መግለጫ ፊርማቸውን አስቀመጡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በንግሥት ኤልሳቤት ሁለተኛ ህልፈት በተዘጋጀው የሐዘን መግለጫ ፊርማቸውን አስቀምጠዋል። ንግሥት ኤልሳቤት ሁለተኛ ባለፈው ሳምንት ሐሙስ ከዚህ ዓለም በሞት መለየታቸው ይታወሳል። የንግሥት ኤልሳቤት ሁለተኛ የቀብር ስነ ስርዓት የፊታችን መስከረም 9 ቀን 2015 ዓ.ም የሚፈጸም መሆኑም ታውቋል። አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ 12ኛው ዓለም አቀፍ ኢስላማዊ ፋይናንስ ሽልማት ጊፋን ተሸላሚ መሆን ችለዋል። ዓለም አቀፍ ኢስላማዊ ፋይናንስ ሽልማት በኢኮኖሚ መስክ የፋይናንስ አካታችነት እንዲኖር እና የፋይናንስ ስርዓቱ ላይ ለሰሯቸው የሪፎርም ስራዎች እውቅና የሚሰጥ ሲሆን በተለያዩ ዘርፍ ለሚገኙ አካላት እውቅናውም ይሰጣል። በዚህ ዓመት በተካሄደው 12ኛው Global Islamic Financial Award ላይ እና Global Islamic Finance Summit በ2022 በጅቡቲ በሚገኘው በኬምፒንስኪ ቤተ መንግስት ተካሂዷል። የዘንድሮ ዝግጅት በጅቡቲ መንግስት ጥያቄ መሰረት በጅቡቲ ፕሬዝዳንት ኢስማኤል ኦመር ጌሌ አስተናጋጅነት የተካሄደ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ የሽልማት ስነ ስርዓት ላይ ከባለቤታቸው ክብርት ዝናሽ ታያቸው ጋር በመሆን ተገኝተው ሽልማታቸውን ተረክበዋል። ከአምስት አህጉራትና ከ15 በላይ ሀገራት የተውጣጡ በኢንዱስትሪው ዘርፍ እና በገበያ እንቅስቃሴ በኩል ከፍተኛ ተጽዕኖ ፈጣሪዎች እስላማዊ ባንክና የፋይናንስ ስርዓትን ለማስተዋወቅ ላደረጉት ጥረት እውቅናና ሽልማት ያገኛሉ። Global Islamic Financial Award በየመስካቸው የላቀ ስኬት ላሳዩ መንግስታት፣ ተቋማትና ግለሰቦች እውቅና የሚሰጥ ተቋም ነው። መረጃውን ዘመን ተሻጋሪው ጽፎ አይተናል። አድማጭ ተመልካቾቻችን፣ እንግዲህ የሰዓቱን አጫጭር ዜናዎች እኒህ ነበሩ። ስለተከታተላችሁ እናመሰግናለን። YouTube ቻናላችን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን በየሰዓቱ በየቀኑ የሚለቀቁ ቪዲዮዎች እንዲደርሳችሁ የደወል ምልክቷን ይጫኑ እና ይከታተሉን። ስለምትከታተሉ በጣም አመሰግናለሁ። አዳዲስና እውነተኛ መረጃዎችን አቀርብላችኋለሁ። ተሳትፏችሁ ይቀጥል። እናመሰግናለን። መልካም ጊዜ።